ማንኛውንም አይነት ዋይፋይ ያለምንም ሶፍትዌር ያለምንም application እንዴት አድርገን password ኡን በስልካችን ሰብረን መግባት እንደምንችል እናያለን። ሰላም ጤና ይስጥልኝ ውድ የእናት ኮምፒውተር የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ወሳኝ በሆነ የቴክኖሎጂ መረጃ ተመልሼ መጥቻለሁ ማለት ነው። አብዛኛዎቻችሁ ስጠይቁኝ የነበረው አንድ መረጃ ይዤላችሁ መጥቻለሁ። እሱም ምንድን ነው?
የ WiFi password ኣችንን እንዴት ማወቅ እንደምንችል እና password ብንይዘው authentication error እያለ ስለሚረብሽ ከዚህ ጋር ግልጽ ብታደርግልኝ
ብላችሁ ለጠየቃችሁ ነው ዛሬ ማሳያችሁ ማለት ነው። WiFi password እንግዲህ ሁሉም ሰው ስጋት የሆነው ይሄ ነው ማለት ነው። የአብዛኛው ሰው ጥያቄም ይሄ ነው። በጥያቄው መሰረት እንግዲህ ዛሬ አሪፍ ቪዲዮ አዘጋጅቼ ተመልሻለሁ ማለት ነው። የዛሬ ቪዲዮ ግን በጣም ለየት ያለ ነው። ሁላችሁም ስትፈልጉት የነበረ መረጃ ነው። እሺ፣ በዛሬ መረጃ የምናየው ምንድን ነው? ማንኛውም አይነት የዋይፋይ እንዴት አድርገን ካለ password ሰብረን መግባት እንችላለን። በጣም ቀላል እና ቀላል የሆነ ዘዴ ነው። ምንም አይነት application፣ ምንም አይነት የምትጠቀሙት method የለም። ይህንን ቀለል ያለ method ነው ዛሬ ማስተምራችሁ ማለት ነው። አብዛኛዎቻችሁ በስደት አገር የምትኖሩ እንደ አረብ ሀገር፣ ቤሩት፣ ሳውዲ፣ ዱባይ ምናምን ያላችሁ አንዳንዶቹ ማዳም password አልነግረን አለ እንደዚህ ምናምን የሚል አንዳንድ ጥያቄ ስለተነሳብኝ ነው ይህንን ቪዲዮ ለማዘጋጀት የተገደድኩት ማለት ነው። ስለዚህ በጣም አሪፍ ነው፣ ምርጥ ነው። ሁሉም እንደምትወዱት እርግጠኛ ሁኜ ነው ይህንን ቪዲዮ በምርጥ እንትን ያዘጋጀሁት ማለት ነው። ስለዚህ ቪዲዮውን ከመጀመራችሁ በፊት like ማድረግ እንዳይረሳ፣ ቤተሰብ ለሆናችሁ ደግሞ ያው ላልሆናችሁ subscribe በማድረግ እንዲሁም በ like ቪዲዮውን ጀምሩልን። በጣም አሪፍ ነው። የዛሬ እንትን ይሄን ይመስላል። በጣም ሁሉም ሰው ይወደዋል ብዬ ተስፋ አደርጋለሁ። የብዙዎቻችሁ ጥያቄም ስለሆነ አሪፍ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ስለዚህ የዛሬውን ቪዲዮ ከመጀመሪያው እስከ መጨረሻው መከታተል ግድ ይላችኋል ማለት ነው። አንድም step ላይ አንድም ካለፋችሁ ግን ምንም ይሄ ትምህርት ዜሮ ሆነባችሁ ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን እኔ ለምሳሌ ዋይፋይ ክፍት ነው፣ ነገር ግን ይኸው ላሳያችሁ። በቀጥታ ዋይፋዩ ላይ ትሄዱና ይኸው በቀጥታ ካሜራን አብርቼ በዛው ላሳያችሁ። ዋይፋይ ላያችሁ ትሄዱና ማለት ነው። ይኸው ይሄን ይመስላል። የኔ አሁን የኔ ዋይፋይ ይሄን የሚመስል ZTE ነው እና ይኸው blink blink እያደረገ ነው። ኢንተርኔት connection ም አለ። ስለዚህ ከዋይፋዩ ጀርባ ማንኛውም router አለው። ነገር ግን ይሄንኛውን በእኔ ዋይፋይ ነው ማሳያችሁ ማለት ነው። ከዋይፋዩ ጀርባ ይሄው እንደምታዩት ይኸው WPS ሚል push button አለ። WPS የሚለውን push button press አርጋችሁ ትይዙታላችሁ። ይኸው ፕሬስ አርጋችሁ ለተወሰነ ሰከንድ ትይዙታላችሁ። አምስተኛው እዚህ ጋር ያለችው ይቺ WPS እስከምትበራ ማለት ነው። Push button ኗን press አርጋችሁ ትይዟታላችሁ። ይኸው ፕሬስ አርጊያታለሁ። አሁን እኔ መጨረሻ ላይ ያለችው WPS የምትለው እስከምትበራ ድረስ አዎ፣ አሁን በራች። ፈጠን ብለን ወደ ዋይፋያችን እንሄዳለን። ይኸው ለተወሰነ ሰከንዶች ስለምትበራ በቀጥታ ወደ ዋይፋያችን ከሄድን በኋላ ይኸው ሶስት ነጠብጣብ ነጠብጣብ አለች። ሶስት ነጠብጣቧ ላይ click እናደርጋለን። Advanced የሚለውን እንመርጣለን። Advanced የሚለውን ከመረጥን በኋላ ሶስተኛው ላይ WPS push button የሚል አለ። WPS push button የሚለውን click ታደርጋላችሁ። Click ካደረጋችሁ በኋላ እንደዚህ scroll ያደርጋል። ትጠብቁታላችሁ። ይኸው ትጠብቁታላችሁ። ከጠበቃችሁት በኋላ ይኸው connected to WiFi network ይላል። ከዛ የ WiFi name ያመጣላችኋል። አሁን የኔ ይሄ ስልክ እምቢ ብሎ ነበር፣ ነገር ግን ይኸው ካሁን በኋላ ይኸው connected ይላል። ከዚህ በኋላ የፈለኩትን browser ከፍቼ ማንኛውንም ነገር መጠቀም እችላለሁ ማለት ነው።
ይኸው የፈለጋችሁትን እዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው።
ስለዚህ ሁላችሁም በጣም እናመሰግናለን ብላችሁ በሞራል በዚህ መልኩ እንደምትቀበሉኝ ምንም ጥርጥር የለኝም ማለት ነው። በሌላ ኮርስ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ቻው።